ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን በጣም ጥገኛ እንደሆንሽበት የሚያሳዩ 7 አደገኛ ምልክቶች እያለን እንማማራለን። ገና ምንም መልክ ያልያዘ ግንኙነት ውስጥም ይሁን መሬት ያረፈና ስር የሰደደ የፍቅርነት ውስጥ ብትሆን ከልክ በላይ ጥብቅ ማለት በጣም አደገኛና ለከፋ ስብራት የሚዳርግ ነገር ነው። ምናልባት ፍቅረኛሽን በተመሳሳይ አንቺ ላይ መንጠልጠል ዝንባሌ እያሳየ እንደሆነ ቢገባሽ እንኳን በምንም ታምር ሊጎዳኝ አይችልም በሚል እሳቤ ሁሉ ነገርሽን አሳልፈሽ ልትሰጪው አይገባም። ምክንያቱም ብዙ ነገር መጀመሪያ እንዳለ ሁሉ መጨረሻ አለው። ይህን ልታውቂ ይገባል። በተለያየ ምክንያት በመካከላችሁ ያለው ነገር ሊቀዘቅዝ ይችላል። በዚህ ጊዜ የሚደርስብሽ ስነ ልቦናዊ ቀውስ ደግሞ አንዳንድ ጊዜ በቃላት የሚገለጽ ላይሆን ይችላል። ከዚህ በተጨማሪ ወንድ ልጅ በጣም እንደተጣበቅሽበት ሲገባው ይሄ ባህሪሽ ወይም ይሄ ሁኔታሽ ሲያሸሽ ወይም ደግሞ ሲያርቀው እንጂ ሲያቀርበው አልተመለከትንም እስከዛሬ። ስለዚህ ከዚህ ትምህርት በኋላ በሚገባ ራስሽን ፈትሸሽ ያለሽበትን የቆምሽበትን ቦታ እርግጠኛ ልትሆኝ ይገባል። ወደ ዝርዝሮቹ ከመሄዳችን በፊት ቪዲዮውን like፣ አዳዲሶች ደግሞ ቻናላችን subscribe በማድረግ እንጀምር። የመጀመሪያው የጽሁፍ መልእክቱን በጉጉት መጠባበቅ ነው። ከሆነ ሰው ጋር ስትቀራረቢና ፍቅር ውስጥ ስትገቢ በየቀኑ የጽሁፍ መልእክት መላላክ ምንም ክፋት የለውም። እንደውም ይሄ ነገር በጣም ተገቢና አስፈላጊ ነው ብለን ማለት እንችላለን። ነገር ግን ደግሞ የጽሁፍ መልእክት ልከሽ ወዲያው ካልመለሰልሽ ወይም ደግሞ ባስለመደው ሰዓት የጽሁፍ መልእክት ሳይልክልሽ ቢቀር በዚህ ሁኔታ መደናገጥ፣ መወዛገብ፣ ለምን አልመለሰልኝም፣ ለምን ዝም አለኝ ምናምን ወደሚል አይነት ሀሳብና ጭንቀት ውስጥ በፍጹም መግባት የለብሽም። ሁልጊዜም ወዲያው የጽሁፍ መልእክትሽን እንዲመልስ ወይም ደግሞ በተለመደው ሰዓት እንዲልክልሽ መጠበቅ የለብሽም። በጣም ትንሽ ለምትባል ጊዜ ዝም ማለቱ የሆነ ጥያቄ የሚፈጥርብሽ ከሆነ ይሄ አለቅጥ ጥገኛ የመሆንሽ የመጀመሪያው ማሳያ ነው። ሁለተኛ፣ ሁልጊዜ ካፍሽ ካልጠፋ ነው። ከጓደኞችሽ ወይም ደግሞ ከስራ ባልደረቦችሽ ጋር ስትሆኚ ምን ያህል ጊዜ ስሙን ታነሻለሽ? ምናልባት ስሙን የምታነሽባቸው የተወሰኑ ገጠመኞችና ታሪኮች መኖራቸው ምንም ችግር የለውም። ነገር ግን ደግሞ የእሱን ስም ማንሳትሽ ምንም ትርጉም በሌለው ጉዳይ ላይ እያመጣሽ ስሙን ጣል የምታደርጊ ከሆነ ይሄ የሆነ ችግር የመኖሩ ማሳያ ነው። በትክክል እሱ ስላለበት ጉዳይ ወይም ደግሞ እሱ ስላለበት ታሪክ ስታወሪ ምናልባት ምንም ያህል ጊዜ ስሙን ደጋግመሽ ብትጠሪ ማንም ልብ ላይለው ይችላል። ግን ደግሞ እሱን መጥቀስ የእሱን ስም ማንሳት በፍጹም ተገቢ ባልሆነ ወይም ደግሞ አስፈላጊ ባልሆኑበት ቦታ ላይ ሁሉ እያመጣሽ ስሙን የምታነሽ የምትደረግሚ ከሆነ ይሄ ጭንቅላትሽን ከልክ በላይ መቆጣጠሩ አንዱ ሌላ ማሳያ ተደርጎ ሊወሰድ ይችላል ማለት ነው። ሶስተኛው ሁልጊዜ አብረሹ መሆን ከፈለግሽ ነው። የስራ ሁኔታችሁ ሁልጊዜ አብራችሁ እንድትውሉ የሚያስገድዳችሁ አይነት ሰዎች ከሆናችሁ ይሄ ምንም ችግር የለውም። ወይም ደግሞ ይሄን point እንደ መስፈርት ላትጠቀሚ ትችላለሽ። ነገር ግን ደግሞ በተለያዩ ምክንያቶች አብሮሽ ባይውል ወይም ደግሞ በጣም በተደጋጋሚ በሚባል ሁኔታ ካንቺ ሊያርቁት በሚችሉ አይነት የስራ ሁኔታዎች ውስጥ ቢወጠር በዚህ በፍጹም ልትበሳጭ አይገባም። ሌላው እዚህ ጋር ማወቅ ያለብሽ አንድ ትልቅ ነጥብ ምንድን ነው? በህይወት ውስጥ ያለሽው ብቸኛዋ ሰው አንቺ አይደለሽም። ከአንቺ በተጨማሪ ቤተሰቦቹ፣ ጓደኞቹ፣ የስራ ባልደረቦቹና ሌሎች ሰዎች በዙሪያው አሉ። ስለዚህ ከእነዚህ ሰዎች ጋር የተወሰነ የሚያሳልፈው ጊዜ ሊኖረው እንደሚችልና ሊኖረው እንደሚገባ ሁልጊዜም ልትስቺ አይገባም። ከዚህ በተጨማሪ ሳታየው አንድ ቀን መዋል የሚከብድሽ አይነት ሰው ከሆንሽ ይሄ ከሚገባው በላይ ጥገኛ እንደሆንሽበት ማሳያ ምልክት ነው ማለት ነው። አራተኛው የማያቋርጥ ቅናት ነው። በጣም ቆንጆ ከምትባለው የስራ ባልደረባው ጋር ወይም ደግሞ ከድሮ ፍቅረኛው ጋር አይተሽው ብትቀኚ እዚህ ጋር እውነት አለሽ። ነገር ግን ከጓደኞቹና ከቤተሰቦቹ ጋር ሆኖ ዘና ሲል ተመልክተሽ ብትቀኚ ይሄ የአንቺ ችግር ወይም ደግሞ የአንቺ ድክመት ነው። እርግጥ ነው ፍቅር ውስጥ የተወሰነች ቅናት ልትኖር ትችላለች። ነገር ግን ደግሞ ቅናት ሙሉ ነገርሽን መቆጣጠር የለበትም በፍጹም። ሰው ቅድም በተባባልናቸው አይነት ተራ ነገሮች ሁላ የምትቀኝ አይነት ሴት ከሆንሽ ይሄ ምናልባት ትክክለኛ የፍቅር አጋር ያለመሆንሽ ወይም ደግሞ ያለ ቅጥ ጥገኛ የመሆንሽ ማሳያ ነው። አምስተኛው ለቅሶ ነው። ፍቅር ውስጥ እንባ የሚፈጥሩ ነገሮች ሊያጋጥሙ ይችላሉ። ነገር ግን ምንም ስሜታዊ መሆን ሳያስፈልግሽ ደግሞ ልትነጋገሪባቸው የሚገቡ ጉዳዮች ላይ ሳይቀር እንባ የሚቀድምሽ አይነት ሰው ከሆንሽ ይሄ ምናልባት ከልክ በላይ የመጣበቅሽ ምልክት ሊሆን ይችላል። ከዚህ በተጨማሪ በስራም ሊሆን ይችላል ወይም ደግሞ በተለያዩ ጉዳዮች ለጥቂት ቀናት እንደማትገናኝ ወይም ደግሞ አብሮሽ እንደማይሆን አስበሽ ማልቀስ ካለሱ መኖር በጣም ከባድ እየሆነብሽ እንደሆነ የሚያሳይ ምልክት ሊሆን ይችላል። ስለዚህ ሁልጊዜም ልብ ልትይና ልታቂ ልተገብር የሚገባው ነገር ምንድን ነው? ሲለይሽ ከማልቀስ ይልቅ አብሮሽ እያለ በተገቢው መንገድ መደሰት፣ መዝናናት ይኖርብሻል። ይህንን ልታሰምሪበት ይገባል። ስድስተኛው ትልልቅ እቅዶች ማቀድ ነው። ለአንድ ወር ወይም ደግሞ 2 ወራት አብራችሁ ስለቆያችሁ ብቻ ስለ ሰርጋችሁና ስለምትኖሩበት ቤት የምትነጋገሩበት ወይም ደግሞ ምን ያህል ልጆች ማፍራት እንዳለባችሁ የምታወሩበት ጊዜ አይደለም።
እንደዚህ አይነት ችኮላ አያስፈልግም። ምናልባት ነገሮች ምን ሊመስሉ እንደሚችሉ በምናብሽ ማሰብ ምንም ችግር ላይኖሩ ይችላል። ነገር ግን የምታስቢውንና የሚሰማሽን ስሜት በሙሉ አውጥተሽ መናገር በፍጹም ተገቢ አይደለም በዚህ ጊዜ ውስጥ። So ቢያንስ ነገሮችን ከስሜታዊነት ወጥተሽ ለመገምገምና እየሄዱበት ያለውን መንገድና አቅጣጫ ለመረዳት ትንሽ ሰከን ማለት ይኖርብሻል። ሰባተኛው ካለሱ የሚደብርሽ ከሆነ ነው። ሳታይ ወይም ደግሞ ሳትገናኙ ቀናት ወይም ደግሞ ሳምንታት ቢያልፉ በዚህ ደስ ሊልሽ አይችልም። ነገር ግን ደግሞ በዚህ ምክንያት ብቻ በዙሪያሽ ያለው ሁሉ ነገር ሊደብርሽና ሊያስጠላሽ አይገባም። ደስታሽን በሰዎች እጅ የምታስቀምጪ ከሆነ እንደ ጤዛ ጠዋት ታይቶ ረፋድ ላይ ሊጠፋ ይችላል። ስለዚህ በጣም ጤነኛ፣ በጣም ደስተኛ የሚባል አይነት ህይወት መኖር የምትፈልጊ ከሆነ ነገሮች ከቁጥጥርሽ ውጭ ሊሆኑ አይገባም። So እሱ በዙሪያሽ በማይኖርባቸው ጊዜያት በሙሉ ወዲያው ድብርት የሚቆጣጠርሽ ከሆነ ይሄ ከልክ በላይ ጥገኛ እንደሆንሽበት የሚያረጋግጥ ሌላ ተጨማሪ ምልክት ነው ማለት ነው።